በህፃን ሄቨን ጉዳይ የተጀመረው የሚዲያ ዘመቻ እንዲቆም የአማራ ክልል ዳኞች ማህበር ጠየቀ። የ7 ዓመቷ ህፃን ሄቨን ከአንድ ዓመት በፊት በተፈጸመባት ያስገድዶ መደፈር ወንጀል ህይወቷ አልፏል።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ሰሞኑን እንግዲህ በጣም አንገብጋቢ ሆኖ የቆየው ጉዳይ የሄቨን ጉዳይ ነው። ከዚህ በፊትም እኛም አንድ ፖድካስት አዘጋጅተን እሱ ላይ ሀሳብ ስንሰጥ ነበር። ያኔ በጣም በስሜት ሆነን ነበረ ያዘጋጀነው። በጣም ስሜት የሚነካም ስለነበር still ስሜቱ አለ። ግን ትንሽ ሰከን ብለን ደግሞ አሁን አንዳንድ ተጨማሪ የወጡ መረጃዎች አሉ። እነሱን እያየን ሀሳብ አስተያየት እንሰጣለን። ቪዲዮዎች ሰብስቤ አምጥቻለሁ እሷን በተመለከተ። እናንተም እንግዲህ ሀሳብ አስተያየታችሁን የ comment section ላይ ትሰጣላችሁ። እቺ ልጅ ፍትህ እስከምታገኝ ድረስ፣ እስኪረጋገጥ ድረስ ሁላችንም የበኩላችንን ጥረት ማድረግ ይኖርብናል ብዬ አስባለሁ። በጣም የሚያሳዝነው ነገር ደግሞ እንደገና ደግሞ በዛሬው ዕለት ይህን ቪዲዮ በምቀርጽበት ማለት ነው፣ የሚለቀቀው ነገ ነው፣ ምሽት ላይ ነው እየቀረጽኩ ያለሁት። እንደገና ሌላ ትልቅ ሰው የሆኑ ሰው ሌላን ልጅ ለመድፈር ሲሞክሩ ተይዘዋል ነው የተባለው፣ ግን በሕግ አልተረጋገጠም። ግን ልጅቷ እዛ ክፍል ውስጥ እንደተገኘች ታይቷል። እሱም ቪዲዮ አለ። ተጨማሪም ብዙ ሀሳብ የያዙ ቪዲዮዎች አሉ። እነሱን እናያለን። አሁን ወደ ቪዲዮ እናልፋለን።
ካሜራ አውጣት። በቃ ምንም አልሆነችም እኮ፣ ድናለች እኮ። አንቺ ፈጣሪ አምላክ በቃ እመቤቴ ዛሬ እንደው አቡነ አረጋዊ አውጥተዋቸዋል። ይሄ የሚያክል
እንኳን መታታድር ትናንትና በጨለማ ምን ሆንሽ?
ደግሞ ዱላ ይዞ መጣ እኮ እንጂ።
ልቤ እምቢ አለኝ አለች። ልቤ እምቢ አለኝ ልጄ ጋር ልደር ብዬ ብላ ማታ በጨለማ መጣ። እንደገና መርካቶ ይሄ ዊጉና ምናምን ሌሊት 11 ሰዓት ወጣች።
ይሄንን ደግሞ ዱላ ዞረ እኮ አንቺ ሰው ላይ።
ትልቅ ሰው እኮ ናቸው።
ይሄ ንቀት ነው እንጂ የ5 ዓመት ህፃን አንቺ።
የእህቷ ልጅ ነች። አንቺ ትጌ በቃ እንዴ ምን ሆነሽ ነው? ኧረ ዛሬ አቡነ አረጋዊ ተጉድ አውጥቶታል። ብታይ።
እንግዲህ ሌላ ህፃን ልጅም እዛ ቆማለች። እንግዲህ
የፖሊስ መኪና ይዟል እንዴ?
ነገም ለአንዱ ይተካል።
ሰውን ያምጣ።
የለመደ ይተዋል።
አዎ ነገም ያስገባል። እንዴ ትጫወት ጠርቶኝ ነው አለች እኮ፣ ጠርቶኝ ነው አለች።
ጠርቶኝ
ነይ እንጫወት ብሎ።
ዛሬ ነሐሴ 14 ማክሰኞ ዕለት ማለት ነው፣ ከሰዓታት በፊት አንዲት የ5 ዓመት ህፃን ልጅ እድሜያቸው ገፋ ባሉ ጥበቃ ልትደፈር ነበር። ሴቶችና ህጻናት ላይ ጾታዊ ጥቃት፣ አስገድዶ መድፈር ሲደረግባቸውና በደል ሲደርስባቸው የማያዳግም አንድ እርምጃ ይወሰድባቸው የሚባሉ ሰዎች ያንን ሰውዬ ስለሚጠሉት ወይም ደግሞ እንዲቀጣ ስለሚፈልጉ ብቻ ሳይሆን ማስተማሪያ እንዲሆን። እቺ የ5 ዓመት ህፃን ልጅ እንደ ማንኛውም ሰው ሰፈር ውስጥ ልትጫወት ከቤቷ ትወጣለች። ነገር ግን ትቆያለች። እናም እሷን ለመፈለግ አክስትየዋ ትወጣለች። ፈልጋ ስታጣትም አካባቢ ላይ ወዳሉ አንድ የቴሌ tower ወደሚጠብቁ በእድሜ ገፋ ያሉ ጥበቃ ጋር ትሄድና ታንኳኳለች። ነገር ግን አይከፍቱላት። ነገር ግን በጣም በሚያሳዝን ሁኔታ የህፃኗን ድምፅ ከውስጥ ስትጮህ ትሰማታለች አክስትየው ማለት ነው። የዚህን ሰዓትም አክስትየዋ ትጮኻለች። ከዛ በኋላ የሰፈሩን ሰው በሙሉ በጩኸቷ ትጠራለች። ከዛ በኋላ የሰፈሩም ሰው ተሰብስቦ በሩን ሰብሮ ይገባል። ሰዎችም በሩን ሰብሮ ሲገቡ ይህችን የ5 ዓመት ህፃን ልጅ አልጋ ላይ ተኝተው ያገኟታል። ሰውየውንም ቆሞ ያገኙታል ሱሪውን አውልቆ። እናም አካባቢ ላይ የነበሩ ፖሊሶች መጥተው ሰውየውን በባጃጅ ወደ ፖሊስ ጣቢያ ይወስዱታል። ልጅቷም ወደ ሆስፒታል check ለመደረግ ትሄዳለች። ልጅቷ ጥቃት ይድረስባት አይድረስባት እስካሁን የታወቀ ነገር የለም። ከእንደዚህ አይነት ጥቃቶች ጋር ተያይዞ ህጉ ይቀየር የሚባለው በእንደዚህ አይነት ምክንያት አንድ ሰው አንድ ህፃንን ልጅ ይደፍራል። ከዛ በኋላ ከ15 በዛ ከተባለ እስከ 25 ዓመት ይፈረድበታል። ከዛ በኋላ ይግባኝ የሚባል ነገር አለ፣ አመክሮ አለ፣ አንዳንድ እየተባለ የእስር ዓመታቱ ይቀንስለታል። ልጅቷ እስከነ ቁስሏ ዘላለም አለሟን በህይወት ከተረፈች ነው እሱም ህይወቷን ትኖራለች። ሰውየው ደግሞ ወጥቶ በነፃነት ይንቀሳቀሳል ምንም እንዳላደረገ ሰው።
አዎ በጣም ነው የሚያሳዝነው። እንግዲህ በዚህ ትኩሳት ላይ እንደገና ትልቅ ሰው ናቸው። እኔ ምን አይነት እንደ ሀገር ግን የመጣብን ነገር ያለ ይመስለኛል። እና ሁላችንም በየሃይማኖታችን ወደ ፈጣሪያችን መመለስ መጸለይ ሳይገባን አይቀርም። ምክንያቱም አሁን በቀጣይ የምናያቸው አንዳንድ በጣም የሚያስገርሙ ነገሮች አሉ። ሀሴት የተባለችውም ልጅ እንግዲህ እንደዚሁ ደፋሪዋ ወጥቶ ተለቆ እዚህ ምስሉ ላይ የምትመለከቷት ማለት ነው እንደ ልቡ ይንሸራሸራል። አባትየው በጣም በሚያሳዝን ሁኔታ ተናግሯል። አንድ አካባቢ ለዛውም በአጠገቡ ያልፋል ልጁን እንደዚህ የመድፈር ሙከራ አድርጎ ማለት ነው። እና ይቺ ልጅ በህይወት ተረፈች እንጂ ስነ ልቦናዋ፣ አይምሮዋ፣ ወላጆች እንዴት እንደሚሰበሩ አስቡት። ስለዚህ ህጉ በጣም መቀየር አለበት።
ጥሩ እንቅስቃሴ እየታየ ነው። አሁንም ግን የወረት እንዳይሆን፣ ወቅታዊ ነገር አለ አይደለ፣ ለጊዜው ሆይ ሆይ እንዳይሆን ግን ጠንክረን መቀጠል እንዳለብን ይሰማኛል። አንዳንድም ደግሞ በዚህ ምክንያት ደግሞ ወደ ፖለቲካም እየተቀየረ ነገሮቹ ትኩረቱን እየተበተነ ስላለ መለስ ብሎ ሰብሰብ ብሎ ማሰብ ያስፈልጋል።
ስለ ተደፍራ ስለሞተች ህፃን ልጅ ሳወራ comment ላይ ገብቶ አንቺንም መድፈር ነበር ያለኝን ወንድ በፎቶ አጋለጥኩት።
ተመልከቱ።
ከዛ ይሄ ሌላ ወንድ መጥቶ ምን ይለኛል? ተገቢ አይደለም ፎቶውን ማሳየት፣ እሱ ልክ ነው ማለት ሳይሆን ያንቺ ዘመድ ቢሆን በአደባባይ ታወጪበት ነበረ ወይ? ኢፍትሐዊ እየሆንሽ ነው። አያችሁ አይደለ እንዴት እርስ በርስ እንትን እንደሚሉ፣ እንደሚደጋገፉ። ፎቶውን ለምን ታወጪበታል ስላለው ነገር አይደለም እየተጨነቀ ያለው፣ አንቺንም መድፈር ነበረ ብሎ ስለተናገረው ነገር ሳይሆን፣ by the way አጋጣሚን ቢያገኝ in which yes የሚደፍር ሰው ነው እንደዚህ አይነት ነገሮችን የሚናገረው
ያስብላል።
እሱን ከመገሰጽ ይልቅ እንዲደበቅ በጓዳ እንዲቀር ነው የሚደረገው። ይሄ by the way በ society as a society ችግር ያለብን ነገር ነው። የደፈረው ሳይሆን የሚያፍረው ተደፋሪዋ ናት። እንድታፍር፣ እንድትሸማቀቅ፣ እንድትደበቅ የሚደረገው ሰው እንዳይሰማ ነው የሚባለው። ተደፍራለች፣ ማንም ሊያገባሽ አይደለም ያለው፣ መጠቋቆሚያ ነው የምትሆኚው፣ የቤተሰባችን ክብር ይቀንሳል። ይህ ኢትዮጵያዊነት ነው እንግዲህ። Anyways አንተም ብትሆን ፎቶን አጋለጠልህ ነበር፣ ግን of course AI fake የሆነ ነው። ስምህ ራሱ 16 ነው የሚለው ሰው ተደብቃችሁ ነው በ screen ኣችሁ እንዲህ እንዲህ የምትጽፉት። ግን እነዚህ የጌትነት ባየህ ቢጤዎች ናቸው። ጌትነት ባየህ ማለት አሁንም ለማታውቁ የ7 ዓመት ህጻን ልጅን አስገድዶ ደፍሮ የገደለ በጣም በአሰቃቂና የእሱ ቢጤዎች ናቸው። ጊዜውና ሁኔታው ቢመቻችላቸው ከሱ የባሰ ነገር የሚያደርጉ ሰዎች ናቸው። And yeah, actually ደግሞ ደግሜ ሰውየውን ልጁንም አሳየዋለሁ።
አሁን እንግዲህ በጣም አሳዛኝ አሳዛኝ comment የሚጽፉ ሰዎች አሉ። በጣም በዚህ ጉዳይ ላይ አስተያየት የሚሰጡ ሴቶች comment ስር እየገቡ ወንድም ቢሆን አንቺን ነው መድፈር አንተንም እንደዚህ እያሉ የሚጽፉ ሰዎች አሉ። ደግሞ ያለማፈራቸው የድፍረታቸው አንዳንዶቹ ፎቷቸው በደንብ የሚታዩ ሰዎች ናቸው። በዚህ ምክንያት አንዱ እንደዚህ ብሎ በመጻፉ የተለያየ ቦታ ላይ ለዛውም ሀሳብ የሚሰጡትን ሰዎች እየገባ አንቺን ነው መድፈር እያለ በመጻፉ እንግዲህ እዛ አካባቢ ያሉ ሰዎች ጀግና የሆኑ ልጆች፣ ወጣቶች የት እንዳለ ተከታትለው እዛው አዲስ አበባ ይዘውታል። ይዘውም ፍርዱን በአደባባይ ሰጥተውታል። የዩቱብ ሕግ እዚህ ማሳየት ስለማይቻል ነው። የ comment የመጀመሪያው ቦታ ላይ link ኡን አስቀምጥላችኋለሁ። እንዴት ዋጋውን እንደሰጡት ትመለከቱታላችሁ።
ስታይ ጠንካራ ሰው መስላለሁ አይደል? አይደለሁም። 99 የሰውን ልጅ የሰውን ሕይወት ማጥፊያ መንገዶችን ነው ሳስብ የከረምኩት። ከአፌ የሚወጣው እያንዳንዱ ነገር ማህበረሰብን እንደማይጠቅም በማሰብ ነው በዝምታ የተቀመጥኩት። ስለእናንተ አላቅም፣ ግን የእኔ ቆሜ መሄድ መዝገበ ሚስጥር በሆነችው በቅድስት ቤተክርስቲያን ምክንያት ነው። የቅዱሳንን የሰማዕታትን ገድላቸውን ለዘመናት መጠበቋ፣ ጠብቃም ምእመናን ከቅዱሳት ከሰማዕታት ተጋድሎ ጽናትን ማስተማሯ። በልቤ አንድ ጸሎት ጸለይኩ። እግዚአብሔር ሆይ ጽናትን ስጣት፣ ሰማዕታት የዚህችን ዓለም ጣዕም በእውነት ናቁ ይላል። በረከቱ ይደርብንና ይህንን ቃል የተናገረው የሶርያው ቅዱስ ኤፍሬም ነው። እግዚአብሔር ለዚህች እናት ጽናትን ይስጣት። ያለ ጥፋታቸው ስደትን፣ እስራትን፣ ግዞትን፣ ስድብን፣ ነቀፌታን፣ መራራዋን ሞትን የታገሱትን የቅዱሳንን ጸጋ አግኝታ ነው የሄደችው። በኃጢአት ሳትዘፈቅ፣ እንደኛ በሐሰት ሳትታጠብ፣ ታላቅን መፍራት ሳታቆም፣ በዝሙት ሳትቆሽሽ ከአምላኳ ጎን ነው ይቺ ነፍስ ያለችው። ስለዚህ እግዚአብሔር ለዚህች እናት መጽናናትን ይስጣት።
አሜን።
ተጽናንቼ የምኖርበት፣ ከዚህ ሀዘን የምጽናናበት አንዱ ምክንያት ይህቺ ነፍስ ከአምላኳ ጋር ናት፣ ከፈጣሪዋ ጋር ናት። ምናልባት ፍትህ፣ ህግ፣ የሚሻሻል ነገር ምናምን ብል በእኔ የሚመጣ ለውጥ ላይኖር ይችላል።
በእግዚአብሔር ግን ሁሉ ይቻላል። በሱ እምነት ስላለኝ ፈርሃ እግዚአብሔሩን፣ ታላቅ ማክበሩን፣ የትዳርን ቅዱስነት፣ ክብርነት፣ የጋብቻን ቅዱስነት፣ የምንኩስናን ልዕልና፣ የካህናትን ክብር ከመለሰልን እግዚአብሔር እንደዚህ አይነት አሳዳጊ የበደላቸውን ትውልድ እንዳናፈራ ያደርገናል። አያቴ እንዲህ ትል ነበር፣ ለክፋት ያደለው አሳዳጊ የበደለው። ተመልከቱ፣ ለክፋት ያደለው አሳዳጊ የበደለው። ይሄ ልጅ ከኛው ማህበረሰብ ውስጥ ነው የወጣው። ከኛው ማህበረሰብ ውስጥ ነው የወጣው። ስለዚህ እንደ ማህበረሰብ የኛንም ዝቅጠት ያሳያል። እኔ በዚህች ህፃን ፊት ላይ የራሴን ኃጢአት ገምግሜበታለሁ። እውነት አምላክን ምን ያህል ብናስከፋው ነው? ስለዚህ ራሳችንን ገምግም።
አዎ፣ ቅድም እንዳልኩት ሁላችንም በየሃይማኖታችን ልንጸልይ ይገባል። ማለት ተደራራቢ ነገሮች እየሰማን ነው። አሁን የዚች ልጅ አንዳንድ ሰዎች ይችን ነገር መጠቀሚያ አድርገው እሷ ብቻ ነች ወይ፣ ከዚህ በፊት ስንት ልጆች እንደዚህ ያልሆኑ ወይ ሆነዋል። በእርግጥ መዓት በጦርነቱ የተደፈሩ በዛም በዚህም ወገን በሁሉም ስቃይ ውስጥ መከራ ውስጥ የሚያሳልፉት በጦርነት በረብሻ ጊዜ ህጻናት፣ ሴቶች በጣም አሉ። እንዲሁም በየቦታው የተደፈሩ ያልወጣ ድምጻቸው ያልተሰማ መዓት አሉ። ስለዚህ ግን ይችን ልጅ ግን ምናልባት እንደ ምክንያት አምጥቶልን ይሆናል እንደዚህ በጣም ሁሉም ሰው ያንቀሳቀሰው ምናልባት turning point ሊሆንልን ይሆናል። ህይወታቸው ያለፉት የተጎዱት ልጆች፣ ህይወታቸው ያለፈው ልጆች የሚካሱት ወላጆቻቸውም የሚጽናኑት ከዚህ በኋላ እንዲህ አይነት ነገር መቆም ሲችል ጥፋተኛ ትክክለኛውን ቅጣት ሲያገኝ ነው። አንዳንዴ ነገሮችን ሰምተን ብቻ በድግግሞሽ እንዳንለምደውም ያስፈራል እና ማሰብ ያስፈልጋል። ይቺ ልጅ እውነት ነው ሕፃን ልጅ ናት፣ ኃጢአት የለባትም፣ ፈጣሪዋ ጎን ነው የምትሄደው፣ እውነት ነው። እኔ ግን ማስበው ምንድን ነው፣ ያቺን ሰዓት ምን አይነት ስቃይ ውስጥ ነበረች? ምን አይነት ስቃይ ውስጥ ነበረች? አሸዋ ባፏ ተሞልቶ ያ ሁሉ ነገር ሲደርስባት በዛ ሰዓት የነበራትን ህመም ለትንሽ በጥሞና ማሰብ ራሱ ያስፈልጋል። እንዳንቀዛቀዝ ወይንም ችላ እንዳንል ምን ያክል ከባድ እንደሆነ ልንረዳ ይገባል።
Okay፣ ትላንት አመሻሽ ላይ ነበረ እዛች ታናሽ ህፃን ልጅ ላይ የደረሰውን ታላቅ የሆነ ወንጀልና ኃጢአት የተመለከትኩትና እንግዲህ ወንጀል ከመሆኑ አንጻር የተለያዩ ሰዎች ብዙ ነገር ብለውበት ይሆናል። እኔ ግን ኃጢአት ከመሆኑ አንጻር ምንም እንኳን እግዚአብሔር በላይ በሰማይ ቢቀጣም በምድር ላይ ደግሞ church አለች፣ ቤተ ክርስቲያን አለች። ለቤተክርስቲያን ደግሞ የተነገረ ነገር አለ። እንደዚህ አይነት ታላቅ የሆነ ግፍ ሲፈጸም ቤተ ክርስቲያን ምንድን ነው ማድረግ ያለባት? ይህንን የፈጸመው ሰው እንግዲህ ክርስቲያን ከሆነ ማለት ነው። ክርስቲያን ከሆነ ምንድን ነው ማድረግ ያለባት የሚለው ላይ እኔ ትንሽ ነገር ማለት እወዳለሁ። ወንጀል ከመሆኑ አንጻር እንግዲህ የምድሩ ሕግ ለእንደነዚህ አይነት አሰቃቂ ወንጀሎች ተመጣጣኝ ነገር መስጠት የሚችል አይመስለኝም። ተመጣጣኝ ቅጣት ምን አይነት ቅጣት ይሰጣል? ሞት የምር ለእንደነዚህ አይነት አደገኛ ወንጀሎች ተመጣጣኝ መሆን ይችላል? አይችልም። በፍጹም አይችልም። እኔ እንደዚህ ያደረገው አካል በጣም inhuman ሆኖ ያደረገው ነገር ስለሆነ፣ ከሰውነት ተራ ውጭ ሆኖ ያደረገው ነገር ስለሆነ ሞት ቢገባው እንኳን ከሰውነት ተራ ውጭ በሆነ አይነት አገዳደል ነው መገደል ሊኖርበት የሚችለው። Okay፣ ሰው ምን አይነት አገዳደል ሊሆን ይችላል? እና ይሄ በጣም አደገኛ ነው። ለማንኛውም ይሄ የወንጀሉን ጉዳይ ያዝል አድርገውና ቤተ ክርስቲያን ግን ምንድን ነው ማድረግ ያለባት? እንደዚህ አይነት አደገኛ ነገርን በቤተ ክርስቲያን ውስጥ ከሆነ የተሰማው ወይም ደግሞ ቤተክርስቲያን ውስጥ ያለ ሰው ከሆነ ይህን ነገር ያደረገው ክርስቲያን ከሆነ ቤተ ክርስቲያን በጣም በአፋጣኝ እንደዚህ አይነት አደገኛ ነገሮችን የሚሰሩ ሰዎችን excommunicate ማድረግ አለባት። Okay፣ ጭራሽ በክርስቲያኑ ማህበረሰብ ውስጥ ምንም አይነት ህብረት እንዳይኖራቸው አድርጋ ከክርስቲያን ከሃይማኖቱ መነጠል እንዳለባት ይሰማኛል። ጳውሎስ ቢኖር ምን ብሎ ነበር የሚጽፈው? አሁን ለኢትዮጵያ ቤተክርስቲያን ምን ብሎ ይጽፍ ነበረ? ያኔ ጳውሎስ በነበረበት ሰዓት በቆሮንቶስ ቤተክርስቲያን ውስጥ አንዳንድ የዝሙት ነውሮች ይታዩ ነበረ እና ጽፎላቸዋል እኮ። ለምሳሌ የመጀመሪያ ቆሮንቶስ መልእክቱ ምዕራፍ 5 ላይ ምን ነበር ያላቸው? በአጭር ቃል አለ፣ ቁጥር 1 ላይ፣ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል፣ የዚያም አይነት ዝሙት በአሕዛብስ እንኳን አይሰማም የለም፣ በአሕዛብ ዘንድ እንኳን የማይሰማ አይነት እጅግ ነውር የሆነ ዝሙት በእናንተ ዘንድ እየተሰማ ነው። ስለዚህ የአባቱን ሚስት እንኳን ያገባ ይኖራልና፣ የአባቱን ሚስት እንኳን ያገባ ይኖራል። እንዲህ ያለ ነውር ውስጥ ገብታችኋል።
እናንተም ታበያችኋል፣ ይልቅስ እንድታዝኑ አይገባችሁምን? ይህን ስራ የሰራው ከመካከላችሁ ይወገድ። በቃ ከመካከላችሁ ይወገድ እንደዚህ የሰራው ሰው። አረ እንደውም ዝቅ ብሎ በጌታችን በኢየሱስ ክርስቶስ ስም እኔ ፈርጄበታለሁ ይላል። ዝቅ ብሎ ደግሞ እንዲህ ያለው ሰው ለስጋው ጥፋት ለሰይጣን ተላልፎ እንዲሰጥ ፍርዴ ነው ይላል ራሱ። ቤተክርስቲያን excommunicate ልታደርግ ይገባል እንደዚህ አይነት ሰዎችን። Even በንስሐ ይመለስ ቢባል ራሱ የሚመለሰው excommunicate ሲደረግ ነው። እንደውም ጭራሽ ጳውሎስ ከእንደዚህ አይነት ሰዎች ጋር እንዳትበሉም ይላል። ምግብ ራሱ መቅረብ አይገባም ከእንደዚህ አይነት ሰው ጋር ብሎ ይናገራል። በንስሐ እንኳን እንመለስ ቢሉ በዚህ መልኩ ስለሆነ የሚሆነው። Okay፣ አንዳንድ ሰዎች አይ እንደው በቀኝ እኮ የተሰቀለው ሰው ዘመኑን ሁሉ ሲበድል ነበረ እና እንዴት ሞት እንመኝለታለን የሚል አንድ የሆነ ቦታ ላይ እንደዚህ አይነት ነገር አይቼ ነበረ። በቀኝ የተሰቀለው ሰው ሲበድል በመኖሩ እንደውም እንደዚህ አይነት አስጸያፊ ነገር አደረገም አልተባለበትም። እሱ እንደው በእርግጥም እንደውም በተለየ ሁኔታ ጌታችን ኢየሱስን እንደው በትውፊት ከሚነገረው አንጻር ማለት ነው ጌታችን ኢየሱስን አግኝቶ እንደውም እንደረዳው ይነገርለታል። ጭራሽ እንኳን ሕፃን ልጅን እንዲህ ሊያደርግ ማለት ነው። እሱም ቢሆን ግን ሲገደል ጌታችን ኢየሱስ አትግደሉት አላለም። በቃ በወንጀሉ ምክንያት ሲገደል ክርስቶስ ከጎኑ ነበረ። እንዲህ ያለ ሰው በምድር ላይ እንዲህ ያለ ቅጣትን of course ይገባዋል። በቤተ ክርስቲያን ውስጥም ግን ከቤተክርስቲያን ህብረት እንዲህ ያለ ሰው ሊነጠል ይገባዋል። Okay፣ ከዛ በኋላ እንደው ተሰምቶት በንስሐ መለስ አላልመለስም እሱ አያገባንም። ከተመለሰ እሰየው። ቸርቿ ግን ቤተክርስቲያን ግን እኔ የዛ ሀገረ ስብከት እኔ እንግዲህ እረኛ ወይም ጳጳስም ሆነ ወይም የሚመለከታቸው ቤተክርስቲያን ውስጥ ያሉ አካላት እንደዚህ ያሉ ሰዎችን በቀጥታ excommunicate ማድረግ እኔ ተገቢ ነው ብዬ አስባለሁ። ጳውሎስ ቢኖር እና ወደ ኢትዮጵያ ቤተክርስቲያን መልእክት ቢጽፍ አስቡት። ይህ ሰው የምርም ክርስቲያን ከሆነ እና በጣም አደገኛ ነው። እግዚአብሔር አምላክ ለዚች ትንሽዬ ልጅ እኔ ዛሬ ደግሞ ያየሁት በጣም በጣም ልብ የሚነካ ክርስቶስን አባት እንኳን የላትም ያች ልጅ፣ እናትየዋ ነው ያለችው። እንግዲህ አባትየዋ የለም መሰለኝ አብሯቸው። እናትየዋ ምን ያህል ይሆን የሚሰማት? የልጅቷ ነፍስ አይ ነው ከጌታችን ጋር ነው እየኖረች ያለችው። ግን ያቺ ነፍስ ግን ልክ ራእይ ምዕራፍ 6 ላይ እንዳሉት ለበቀል እንደሚጮሁት ያለች ነፍስ ነው የምትሆነው። Okay፣ እስከ መቼ አትበቀልም ብለው እንደ ጮሁት ነፍሳት ማለት ነው ራእይ 6 ላይ። ለእናትየዋ ግን ጌታችን ኢየሱስ መጽናናትን ይስጥ። በጸሎት እናስባቸው። ማገዝ ባለብን ነገር ሁሉ እናግዛት። Anyways.
አዎ እንግዲህ ከሃይማኖትም አንጻር በደንብ አስረድቶናል። አንዳንድ ሰዎች ሰውየው ሰይጣን ነው፣ አውሬ ነው፣ ስለዚህ እንዴት መጥፎ ነገር እኛም አውሬ ሆን ወይ እንደዚህ ሆኖ ይገደል፣ እንደዚህ ይደረግበት፣ እንደዚህ ይሁን ሲል ሰው አንዳንድ ሰው የሚሰጠው አስተያየት አለ። እኛም ተመልሰን እኮ ሰይጣን ሆንን እሱ ላይ እንዲህ ካለን የሚሉ አለ። ግን እንደኔ አያስኬድም፣ በፍጹም አያስኬድም። ምክንያቱም በሰማይ የፈጣሪ ቅጣት እንዳለ ሁሉ በምድር ደግሞ የምድሩን ቅጣት ማግኘት አለበት።
ለሄቫን እናት ካወቃቸዋት ነፍሷን ይማር ሄቫንን፣ ሕፃን ሄቫን እናትየውን በቅርበት የምታውቋት ንገሯት። አንበሳ መንጋጋ ውስጥ እንደገባች ንገሯት። በስሟ ገንዘብ ሊሰበስቡ ነው። Zelle account ከፍተዋል፣ Cash App account ከፍተዋል። ከዛ ደግሞ ማንም TikToker ቢደውልልሽ ስልክሽን እንዳታነሺ ተብላለች እናቷ። So መጠቀሚያ እንዳትሆን at least የምትግባቧት ሰዎች inform ብታረጓት መልካም ነው። በጎፋም ዙሪያ አይተናል ምን እንዳረጋችሁ። ይህን ቪዲዮ scroll ስታረግ ከመጣልህ አንተ ነህ ሌባው፣ ምን እንዳረግ ታውቀዋለህ። ስለዚህ እቺም እናት ሰለባ እንዳትሆን ድምፁ ኗት ለማለት ያክል ነው። ዛሬ ቅዱስ ሚካኤል ነው። ቤተ ክርስቲያን እየሄድኩ ነው። በሰው ደም ቤተሰባችሁን የምታስተዳድሩ በሙሉ ቅዱስ ሚካኤል ቤታችሁ ውስጥ መዓት ያወርድባችሁ፣ መዓት ያወርድባችሁ። ማን ማን እንደሆነ።
አዎ እንግዲህ አሁን ወንድማችን ያለው ዝም ብሎ ከመሬት ተነስቶ አይደለም፣ ምክንያታዊ ነው። ሊሆንም ላይሆንም ይችላል፣ ግን ምክንያታዊ ነው። አሁን በዚህ ሰዓት እንዴት ይሄን ይላል ሊባል ይችላል። እስቲ ቀጣዩን ቪዲዮ እኔ
ሰላም፣ እንዴት አላችሁ ኢትዮጵያውያን? አንድ ሁለት አስቸኳይ መልእክት አለ በሄቨን እናት ዙሪያ ማለት ነው። ይህን አስቸኳይ መልእክት ሁላችሁም share በማድረግ አጋሩትና መደረግም ስላለበት ነው። አንደኛ ነገር እርዳታ ትላንት በመጋቢ አዲስ ዘሚካኤል ይመስለኛል ካልተሳሳትኩ ቤት ተሰብስቧል። እሱ በጣም አሪፍ ነገር ነው፣ መመስገን ያለበት ጥሩ ስራ ተሰርቷል። እርዳታው ብዙ coin ኦች ተሰብስቧል። ብዙ ቃል የገቡ ሰዎች አሉ። መልካም ነው። ነገር ግን እዛ ቤት የተሰበሰበው ገንዘብ አንደኛ የት ደረሰ፣ እንዴት ነው የሚሰጠው፣ እንዴት ነው የሚገባው የሚባለው ነገር መረጃ ቢሰጠው ለህዝቡ አሪፍ ነው። ከዛ በተረፈ ከአሁን በኋላ እርዳታ ያስፈልጋል። አሁን ህዝቡ ወደ እርዳታ እየቀየረው ነው። ይኸውላችሁ እቺ እናት በይበልጥ እንደው እንደዚህ ደገፍ ለማድረግ financially እንጂ አሁን ላይ ሆስፒታል የተኛባት ልጅ፣ በሞትና በህይወት መሀል አፋፍ ላይ ያለ ልጅ፣ ወደ ውጭ ሄዶ ይታከም የተባለ ልጅ የለም። Surgery ያስፈልገዋል የተባለ ልጅ የለም። የኩላሊት ንቅለ ተከላ የተባለ ልጅ የለም። ምንም እንደዚህ አይነት ነገር የላትም። Support ነው እየተደረገ ነው። የተደረገው በቂ ነው። አሁን ስለ እርዳታ ማንም መጎተት የለበት። ነገሩን ወደ እርዳታ እያዘሯችሁት። እርዳታ አይደለም፣ እርዳታው የተደረገው በቂ ነው። በውጭም አንዳንድ ሰው ቢያደርግ ይበቃል፣ ስለምናውቅ ነው። እርዳታው ላይ እንደዚህ እንዳይበዛ። አላማው አንድና አንድ የዚች ህፃን ልጅ ህመም የሚሰማው ሰው ህጉ እንዲቀየር ብቻ መጮህ ያለብን። ህጉ እንዲቀየር፣ ህጉ በህፃናትና በሚደፈሩ በሚሞቱ ህፃናት ላይ ያለው ነገር fair አይደለም። የሞት ቅጣት ይቀየርልን ነው ህዝቡ አቋሙ መሆን ያለበት። ስለዚህ እርዳታ ላይ አሁን የእርዳታ ወሬ ተጀመረ። እርዳታ እኮ አይደለም ወሬ፣ በቂ ነው። የሚያስፈልግ ከሆነም ለወደፊት ትልቅ ቤት የሆነ ቦታ ተሰባስቦ ተነጋግሮ ማድረግ ይቻላል። እርዳታ እንዳትጠሩ ከአሁን በኋላ ለራስ ጥቅም ካልሆነ። የአሁን እስከ የተሰራው በቂ ነው፣ መመስገን አለበት። አንደኛ ይሄ ነገር። ሁለተኛ ነገር ይችን እናት ሁሉም እየጎተታት ቤቱ ማሞቂያ እያረጋት ነው። እዛም ጋር 100 ሰው ያለው፣ 500ም ያለው፣ 1000ም ሰው ያለው እያመጣ ሆይ እንዴት ነው ልጅሽ እንዲህ ተደፍራ በማህፀኗ እንደዚህ ሆና እንደዚህ ተሰቅላ እንዴት ነው እንደዚህ የምታዝናና? ለአንድ ዓመት እኮ ሀዘን ውስጥ ያለች እናት ናት። ተሰብራለች። Already ልጥሏት ነው፣ እችን እናት ልጥሏት ነው። የእናቷን ፍትህ ቁጭ ብላት እንዴ? ስለዚህ እቺ እናት ማረፍ ነው ያለባት። ተዋት፣ ይበቃታል። ኢትዮጵያ ውስጥ ያልሰማ አለ? ከጥግ እስከ ጥግ አማራ፣ ኦሮሞ፣ ትግሬ፣ ሀዲያ፣ ስልጢ፣ ደቡብ ሳይል ከጥግ እስከ ጥግ ፕሮቴስታንት፣ ሙስሊም፣ ኦርቶዶክስ ሳይል ሁሉም የጮህበት ሁሉም የሰማው እንኳን እሱ ውጭ ዓለም እስከ ቢቢሲ ድረስ ሰምቶ። ስለዚህ ይሄ ከተሰማ ለማን ነው የምትነግሩት? አሁን እሷ ማጽናናት፣ አይምሯ እንዳይበረዝ፣ አይምሯ እንዳይረበሽ አብሯቸው አይዞሽ ብሎ ጨዋታ ነገር መፍጠር እንጂ ቁጭ ብሎ ልጅሽ በምን ተደፈረች፣ በእንዲህ በማህፀኗ እንዴት እንደዚህ ሆነች፣ እንደዚህ አይነት ነገር already እናውቃለን። ለምንድን ነው እንደዚህ የምታደርጉት? So ቲክቶክ ውስጥ ማናችሁም አትጎትቷት፣ ይበቃታል፣ አታስለቅሷት፣ ማረፍ አለባት። YouTuber ኡ እንደዚህ አፉን ከፍቶ መሸቀያ already ምንድን ነው የምትሰሩት? ዩቲዩብ ምን ፍትህ የለ አልተሰጠ፣ ህጉ አልተቀየረ፣ ለምን ታቀርቧታላችሁ? ዩቲዩቦችም ጠብቀው ሊያቀርቧት እየሰማን ነው፣ ሊጎትቷት እኔ እንዲህ no አንድ ዩቲዩብ ጋር መቅረብ የለባት። አንድ TikToker ይበቃታል፣ ትረፍና እኛ ህጉ ላይ እንጩህ፣ ህጉ እንዲቀየር በዛው ቁጣችን በዛው ነው መቀጠል ያለብን። መንግስት ሰምቶ ይሄ ነገር እንዲቀየር የሚመለከተው አካል እንዲቀይረው ህጉን አጠቃላይ ለህፃናት እሱ ላይ ነው እንጂ በጣም focus ማድረግ ያለብን። አሁን ላይ እየመጣ ያም እየጎተታት ያም እየጎተታት እሷን ማስለቀስ እንደዚህ ነው እንደዚህ ነው እንደዚህ ነው። YouTuber በሙሉ አንድ ጫማ ራሱ አምጥቶ ምናምን ሲሰራ ያየሁት ዩቲዩብ አለ። በቃ already አንድ ዮሃ የሚባለው ሚዲያ ሰርቷል፣ ተዳረሰ። አላማው እሱ ነው። አሁን ሁሉም እየጎተተ እንደዛ ማድረግ የለባት፣ እሷን ማረፍ አለባት። ስለዚህ እርዳታ የተሰራ የተሰበሰበው ገንዘብ በግልጽ ማነው coin ኡ የሚያወጣው ስንት ብር ምናምን የሚባለው በግልጽ የሚታመን ሰው ይስራበት። በኋላ እንዳያጣላ፣ በኋላ እንዳያጣላ እያያችሁ ነው እርዳታ ላይ ያለው። ስለዚህ እርዳታው ይቁምና እንጩህ፣ ህጉ እንዲቀየር እንጩህ። ይበቃል። እዛ ላይ ብቻ focus እናድርግ ነው ምለው። እርዳታ የተገቡ ቃል የተገቡ ትልቅ ብሮችም check ይደረጉ ለማለት ነው። በርቱልኝ፣ እንቀጥል።
አዎ በጣም ገዢ ሀሳብ ነው። ምክንያቱም ምንድን ነው ህጉ ላይ መጮሁ ትኩረቱ እየተሰረቀ መጣ። አሁን እርዳታ ያው ያስፈልጋታል፣ የተወሰነ ተደርጓል ተብሏል። ማድረግ የሚችል ደግሞ በግል already account ካላት ምናምን ማድረግ ይችላል። ግን አሁን ትኩረቱ እርዳታው ምናምን ላይ ከሆነ ህጉን የማስቀየሩ ላይ ያለው ትኩረት እየተሸረሸረ ይሄዳል። አንድ ሁለተኛ ሰሞኑን ሞጣ ቀራኒዮም እንግዲህ ምንም አሁን እዚህ አምጥቼ እሱ ማሳየትም ምንም አይጠበቅብኝም፣ ሰምታችኋል። እሷንም ይድገሟት ከፈለጉ ምናምናም ብሎ ተናግሯል። አሁን ሰው ወደ እሱ ትኩረት አደረገ። አሁን ተከፈለ ማለት ነው። እንዴት እንዲህ ይላል ምናምን ወደሚለው ሀሳብ ተሄደና እየሳተ እንዳይሄድ አላማውን አንዴ ይሄ ነገር በደንብ ተጀምሯል። መንግስቶችም ከመንግስትም አካላት መግለጫ እየተሰጠ ነው። በደንብ እንትኑ ድምጽ መሆኑ ቀጥሎ ያ ከተስተካከለ በኋላ ሞጣም በሉት እርዳታውን በሉት ይደርሳል። አሁን ግን እዚህ ላይ ሁሉም ትኩረቱን እንዳይሸረሸር ቢያደርግ ጥሩ ነው ባይ ነኝ። ምን ትላላችሁ እናንተስ? ሌላው እንዳያጣላ የእርዳታ ገንዘቡ ምናምን የሚባለው ነገር ሰሞኑን አንድ አርቲስት ታማለች ተብሎ ተሰብስቦ ይኸው ገንዘቧን ትክዳለች አይደል? የእሷን ታሪክ ደግሞ እኔ ካጇም ዛሬ በቁጥጥር ስር ውላለች። እስቲ እንየው።
ብር የወሰደችብኝ የህዝብ ብር ነው፣ የኔ አይደለም። ለሕክምና የተሰጠኝ ብር ነው። ብሬን ያስቀረችብኝ እሷ ናት። አሜን ትባላለች። ከአውስትራሊያ ነው የመጣችው። የዛኔ ሰው አለሽ ወይ ስባል የጎረቤት ልጅ ናት። እናቷ ስንድ ትባላለች። የሀረር ሰው ናት። ጴንጤ ነች።
እሷን አምኜ ነበር ያው ሁሉ ያደረግኩት። አሁን ግን ከአቅም በላይ ሆነ። ሽማግሌም ለኮ አልሆነም፣ ቲክቶከሮች ሄዱ አልሆነም፣ ፍቄ ኖርዌይ በእንትን አስጠየቀልኝ አልሆነም። ስልኳን ስለማታነሳ እናንተ ፍረዱኝ፣ እናንተ የምታደርጉት አድርጉን ያላቅም። አሁን ትንሽ ቆይቼ ላይ እገባለሁ። ብዙ ነገር ተብያለሁ። ማስፈራሪያ ሁሉ ደርሶኛል። ስንት ነገር ተብያለሁ። ሀገር እስከማወጣ ነው የጠበቅኩት። አሁን ቀኔ ወደ ቀኑ ደረሰ፣ እግዚአብሔር ይመስገን። አሁን ትንሽ ቆይቼ ይገባሉ።
ይሄው ነው። ለዚህ ነው ቅድም ያ ልጅ ሲል የነበረው፣ በዚህ ምክንያት እርዳታ ተሰብስቦ መካካድ ይመጣል። ከዛ ትኩረቱ አሁን ምንድን ነው ዋናው ነገር ትኩረቱ እንዳይበላሽ ነው። አሁን ትኩረት ማድረግ ልጅቷ ፍትህ የምታገኝበትን መንገድ፣ ለቀጣዮች የሚስተካከልበት መንገድ ላይ ነው ትኩረት ማድረግ። እርዳታው ገንዘቡ ምናምን ሲመጣ ሰጠች፣ በላ በላች የሚል ነገር ውስጥ እንገባለን። ይሄኛው ትኩረት ይበተናል። ግን ደግሞ እግዚአብሔር አለ። ቅልቦች የሚባሉት እንግዲህ ይችን ገንዘብ በላች የተባለችውን ዛሬ በቁጥጥር ስር ውላለች ማለት ነው።
የእርዳታ ገንዘብ እየወሰዱ ከመካድ ጋር በተያያዘ ብዙ መረጃዎች ሲሰሙ ነበረ። የአርቲስት ጽጌ ገብረ ኪዳን ማሚ የሕክምና ገንዘብን አሰባስባ ግማሹን 455 ሺህ ብር በላይ የካደችው አሜን ተሾም የተባለች ተጠርጣሪ በዛሬው ዕለት በየካ ፖሊስና በቅልቦች የጋራ ክትትል መያዟ ተሰምቷል።
በቃ መያዟ አሪፍ ነው። እንግዲህ በልታ ከሆነ ከተረጋገጠባት የምትከፍልበት መንገድ ይደረጋል ማለት ነው።
አሜሪካን ጨምሮ ስድስት የዓለም ሀገራት የአስገድዶ መድፈር ጥቃት በሚፈጽሙ ሰዎች ላይ የማኮላሸት እርምጃ ይወሰዳል። በተለይ ህጻናትን የሚያጠቁ። ከአሜሪካ ግዛቶች መካከል ሰባቱ የአስገድዶ መድፈር የወንጀል ጥቃት ፈጽመው ወንጀለኛ የሚባሉ ግለሰቦችን የማኮላሸት እርምጃ ይወሰዳል። ሌሎቹ እንደ ቻይና፣ ሳውዲ አረቢያ፣ ፓኪስታን እንደዚሁም ግብጽ ያሉ ሀገራት ደግሞ በስቅላት ይቀጣሉ፣ እንደዚሁም ያኮላሻሉ። ሰሜን ኮሪያ ደግሞ በህይወት እያለም የአስገድዶ መድፈር ጥቃት የፈጸመው ግለሰብ በእሳት እንዲቃጠል ታደርጋለች። ታዲያም ትላንትና በአንድ መጠይቅ ዳጉ ጆርናል ላይ በተሰራም ከ1600 በላይ ሰዎች ድምፅ ሰጥተውበታልና ከ1200 በላይ የሚሆኑት የህጉ መላላት ለእንዲህ አይነት ጥቃቶች መጨመር አስተዋጽኦ አድርገዋል ይላሉ። እንደ ሄቨን ያሉ ህጻናት ደግሞ ጥቃት እንዲደርስባቸው ዋነኛ ምክንያቱም የህግ መላላት እንደሆነ የሴቶች የህግ ባለሙያዎች የወጡት መረጃ ያመላክታል።
በነገራችን ላይ የህግ መላላት ብቻ ሳይሆን የህጉ አፈጻጸም፣ አሁን እኮ በዚህ ጉዳይ ላይ እስከ ሞት የሚል ፍርድ አለ። ግን ማን ይፍረደው ማን ያስፈጽመው ነው። ቢፈረድም እንኳን ርዕሰ ብሔሮቹ ፕሬዚዳንቶቹ አይፈርሙም ብዙ ጊዜ። ሌላው በጣም አሳሳቢው ነገር፣ ብዙ ሰው ያልተረዳው ነገር፣ ይሄ ልጅ የተከሰሰው በሁለት ክስ ሆኖ ሳለ የተፈረደበት ግን በአንዱ ነው። በአንዱ መረጃ ሊቀርብ አልቻለም። በጣም የሚያስቀው በመድፈሩ ተፈርዶበታል። ህይወቷን በማጣቷ ግን ማስረጃ አልቀረም። ስለ ደፈራት እንደሞተች ግልጽ እኮ ነው። እንዴት እንደሆነ ትንታኔው ግራ በሚያጋባ መልኩ ህይወቷ እንዲጠፋ በማድረጉ ላይ ምንም መረጃ ስላላገኘን ያልተወሰነበት፣ በዛኛው ብቻ ነው የተወሰነበት ተብሏል። ይሄ ራሱ በጣም አሳፋሪ ነገር ነው እና በሁለቱም ፍርድ ቢያገኝ ሞት ሊያስፈርድበት ይችላል። ስለዚህ የሞቱን አይነት እንዴት ነው ምንድን ነው የሚለው ዝርዝር ሁኔታው እንዳለ ሆኖ ይሄ ግን ለሌሎቹ መቀጣጫ መሆን አለበት ተደርጎ፣ ስለዚህ ትግሉን መቀጠል ነው።
የልጇን ደፋሪ በፍርድ ቤት ውስጥ የገደለችው ሴት ማሪያኔ ባችሜር ትባላለች። በቀድሞ አጠራር የምዕራብ ጀርመን ዜጋ ነበረች። ድርጊቱ ከተፈጸመ 50 ዓመታት አልፈዋል። ክላውስ ግራቦቭስኪ የተባለ ሰው ሴት ልጇ አናን አስገድዶ በመድፈርና በግድያ ወንጀል ተከሶ ክስ ቀርቦበት ነበር። እናት ግን የፍርድ ሂደቱን ሳትጠብቅ ችሎት ላይ ራሷ ፍርድ ሰጥተዋለች። በጊዜው ጉዳዩ ሰፊ የሚዲያ ሽፋንና የሕዝብ ክርክር አስነስቷል። ባችሜር በሰው መግደልና በሕገወጥ የጦር መሳሪያ በመያዟም ተከሳለች። በኋላም 6 ዓመታት ተፈርዶባት 3 ዓመት ከታሰረች በኋላ በአመክሮ ተፈታለች። በ46 ዓመቷ በካንሰር ታማ ሕይወቷ ሲያልፍ አስክሬኗ ከ7 ዓመት ልጇ አና ጋር በሉቤክ በቡርጎር መቃብር ተቀብሯል። እናት ወንጀለኛውን ገድላ ከዓመታት በኋላ ከልጇ ጋር አብራ ተኝታለች። ፍርዷን እንዴት አያችሁት?
በቃ እድሉ ቢገኝ እኮ እንደዚህ እንኳን ደግ አረገችው ነው የሚያስብለው። በቃ ደግ አረገችው።
ስለዚህ እኔ ምንም ያጠፋው ጥፋት የለም። ሴቶች እህቶቻችን የተደፈሩ ነው። ሰሞኑን ደግሞ እህታችን ተደፍራ ሞታለች አሰቃቂ በሆነ መልኩ። ስለዚህ ለእህቴ ለመቆም ምንም
ይሄ ወንድማችን ደግሞ ለሄቨን እንግዲህ ፍትህ ብሎ መፈክር ይዞ አደባባይ ወጥቶ መገናኛ ላይ ወጥቶ ሲናገር ነበር። እንግዲህ ደረሰበትን እኔ
ምንም አይነት ፈቃድ ይዤ መውጣት የለብኝም። አዲስ አበባ ኢትዮጵያ አይደለም? ኢትዮጵያ ያለችበት ሀገር አለ ዋና ከተማ እዚህ ባደርግ ምን ችግር አለ? What's wrong?
በቃ
ምንም ችግር የለው ነገር።
አሰሩት።
አንዲት ቅንጣት የምታክል ጥፋት አላጠፋሁም። እንደ ሀገር ራሱ ባንዲራውን ዝቅ አድርጋ በዚህ ሰዓት መውለብለብ ያለበት ጊዜ ነው። በየጊዜው የሚሆነው ነገር
ያ ወሰዱት ጭነውት።
You have to fight for it። ለምንድን ነው ዝም የምንለው? ይኸው እንደዚህ መሆን አለበት እያልኩ ነው። ማወራው ነገር ግልጽ ነው። ምንም ችግር የለውም።
እንግዲህ ይሄ ወንድም ምንም ያደረገው ነገር የለም። የያዘው ወረቀት ፍትህ ለሄቨን የሚል ነው። ፖለቲካዊ ነገር የለው ምን የለው፣ አስረውታል። ግን ያው እንግዲህ ከእስር ቤት ከወጣ በኋላ የተናገረውን እንስማው።
መኪና ላይ ጭኖ ከሚወስዱን ፖሊሶች መካከል አንዱ ፖሊስ ምንም አታመጡም ሲለን ነበር። ዛሬ ከላይ እንደምትመለከቱት ተደፍራ አሰቃቂ በሆነ ሁኔታ ለተገደለችው ሄቨን እንዲሁም ደግሞ በየጊዜው ለሚደፈሩና ድምፃቸው ታፍኖ ቤት ውስጥ ላሉ እህቶቻችን ድምፅ ለመሆን መገናኛ አደባባይ ላይ ተገኝተን ነበር። እኔና አንድ ወዳጄ ሰላማዊ በሆነ መንገድ ድምፃችን እያሰማን የተለያዩ ሰዎች መጥተው ፎቶ ሲያነሱን፣ ቪዲዮ ሲቀርጹን ነበር። እንግዲህ እኛን ጨምሮ ፎቶ ሲያነሱ የነበሩ ሰዎች 11ዳችን ቦሌ ክፍለ ከተማ ወረዳ 6 ጨፌ ሜዳ አካባቢ በሚገኘው ፖሊስ ጣቢያ ከ11 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ታስረን ተፈተናል። በዚህ አጋጣሚ የታሰርን አንዳችንም ስናዝን አልነበርም። ነገር ግን አንድ ጉዳይ አሳዝኖናል። በመኪና ላይ ጭኖ ከሚወስዱን ፖሊሶች መካከል አንዱ ፖሊስ ምንም አታመጡም ሲለን ነበር። እጅግ በጣም ያሳዝናል። ለማንኛውም ይህንን ቪዲዮ ተመልከቱ። ሴትን ሀገር ናት ካልን እየተደፈረ ያለው ሀገር ነው ማለት ነው። መንግስት ዝም ሊል አይገባም። ግለሰብ ዝም ሊል አይገባም። የተማረ ያልተማረ ዝም ሊል አይገባም። የሃይማኖት አባቶች ዝም ሊሉ አይገባም። ሁላችንም ልንዋጋው ልንፋለመው የተገባ ጉዳይ ነው። ወዳጆቼ፣ እኔ የወንጌል ሰባኪ ነኝ። ነገር ግን የማምነው እምነት ሴቶች እንዲደፈሩ አይፈቅድም። ወዳጆቼ፣ መንፈሳዊነታችን ለእህቶቻችን እንዳንቆም አያደርገንም። ሴት እናት ነች፣ ሴት እህት ነች፣ ሴት ሚስት ነች፣ ሴት ልጅ ነች። ሴት ተደፈረች ሲባል ሀገር ተደፈረች እያልን ነው። በሀገራችንም እንዳባባል ከሆነ ይህ ሁልጊዜ ይባላል። ሁላችንም ተግባራዊ እንዲሆን fight ልናደርግ ይገባል። በሚዲያ ላይ የወጣ ብቻ አይደለም። ሴቶች እህቶቻችን እየተደፈሩ ነው። ከትላንት ዛሬ እየጨመረ፣ ቁጥሩ እየበዛ፣ ብዙዎች እያለቀሱ፣ ብዙዎች እያነቡ፣ ብዙዎች በሐዘን ላይ ናቸው። ወዳጆቼ ዝም አትበሉ። ዝም ማለት ያለብን ጉዳይ አይደለም። ሀገር ስትደፈር ዝም ማለት የለብንም። ሴት ልጅ ሀገር ናት ካልን ሀገር እየተደፈረች ነው። ሀገር ስትደፈር ደግሞ ዳር ድንበሯን ሁሉም ሰው ሊጠብቅ ይገባል። ዳር ድንበሯ ካልተጠበቀ ከዛሬ ነገ እየባሰ ይሄዳል። ብዙ የምናጣው ነገር ይኖራል። ብዙ የሚያስለቅሱን ጉዳዮች ይበዛሉ። እባካችሁን ዝም አትበሉ፣ ዝም አትበሉ። ለእህቶቻችን፣ ለልጆቻችን ንቁም። እኔ የሴት ልጅ አባት እንደመሆኔ መጠን ይህ ያሳስበኛል። እናንተን የሚያሳስባችሁ ከሆነ አላውቅም፣ ነገር ግን ሊያሳስባችሁ የተገባ ጉዳይ ነው። ሁላችንም ልንዋጋ የተገባ ጉዳይ ነው። ወንድሞች፣ እህቶች፣ ታላላቆች፣ ታናናሾች ሁላችንም ዝም አንበል።
በዚህ መልኩ ነበር ድምፅ ሲያሰሙ የነበረው። እናመሰግናለን። ስለዚህ ሁሉም በየቦታው እንደዚህ ጥረት ማድረግ አለበት። ግን የፖሊስ አካሎች እንግዲህ አንዳንዶቹ ያው ተቋሙን ላይወክል ይችላል። በግል ግን የሚናገሩት ነገር በጣም የሰው ሞራል የሚጎዳ ነገር፣ ምንም አታመጡም ትለፈልፋላችሁ እንጂ አይነት ነገር ነው አለኝ ሲል የነበረው። ስለዚህ ሊታረሙ ይገባል ነው ማለት ነው። እንግዲህ ዛሬም ደግሞ ሌላ በጣም የሚያስገርም ዜና ተሰምቷል። ጉርሻ የሚባለው page ላይ እንግዲህ አንዲት የቤት ውስጥ አጋዥ፣ አጋዥ ነው የሚባለው ተብሏል። ያው ሰራተኛ የሚባል ችግር የለውም፣ ሰራተኛ ነች። የ3 ዓመት ልጅ ጋር፣ ወንዱን ማለት ነው። ልጁ ሕፃን ነው፣ የ3 ዓመት ነው። ከእሱ ጋር እሱንም ራቁት አድርጋ ራሷም ራቁት ሆና እንደዚህ ተይዛለች በቪዲዮ ምናምን ተብሏል። ለመናገርም እኮ ከበደን እኮ፣ እንዴት ከአይምሯችን በላይ ሆነ። እንዴት ነው የ3 ዓመት ሕፃን ልጅ ልትገናኘው የምትሞክረው? እኔ በምንም መልኩ በቃ ምን አይነት ነገር እንደመጣብን አላውቅም። ለዚህ ነው በጣም ጸሎት ያስፈልገናል በየሃይማኖታችን ለማለት የሚያስገድደው እና በጣም የሚያሳፍር የሚያሳፍር ነገር እየሰማን ነው።
በ3 ዓመት ልጃቸው ላይ የተፈጸመውን ጉዳይ በቪዲዮ አስደግፈው አንድ ወላጅ ደግሞ ይፋ አድርጓል። የሄቨን ጉዳይ ከወጣ በኋላም በርካታ ወላጆች ልጆቻችን ላይ ደረሰ የሚሉትን መረጃ እያወጡ ነው። የ3 ዓመት ወንድ ልጃቸውን ቤት ውስጥ ጥለው በሄዱበት የቤት ሰራተኛዋም ሙሉ እርቃን ሆና የእርሱንም ልብስ በማውላለቅ እንግዲህ ያልተገባ ድርጊት ስትፈጽም የሚያሳይ ቪዲዮን ነው ያጋሩትና ወላጆች በየትኛውም አጋጣሚ ልጆቻቸውን መጠበቅ፣ መንከባከብ እንዳለባቸው እነዚህ መረጃዎች እያሳዩ ይገኛል።
ፍትህ ለፌቨን ማለታችሁ መልካም ነው። ሰውየውን ሴጣን አሳሳተውና ግን እናንተም ሴጣን አትሁኑ፣ እሱም ሴጣን ሆነና። ምክንያቱም የሰውዬ 25 ዓመት በቂው ነው። ከዚህ በላይ ፍለጡት፣ ቁረጡት፣ ግደሉት ብሎ ይህን ያክል ጭካኔያዊ አስተማሪ ነው እያላችሁ የምታወሩት አግባብ አይደለም። ሰብአዊ መሆን ይኖርብናል። ሰውየው ሴጣን በላዩ ላይ ሆኖ ነው የተጫወተበት እንጂ ማንነቱ አይደለም። እግዚአብሔርም ይቀጠዋል፣ ሕሊናውም ይቀጠዋል። በተጨማሪ 25 ዓመት ሞቶ አርጅቶ ነው የሚወጣው እና ሌላው ዓለም ላይ ሶስት አራት የገደለም ጥቂት ሀገር ብቻ ነው ግድያ የሚተላለፈው እንጂ ብዙ ዓለም ላይ አብዛኛው አይተላለፍም። ከሌሎችም መማር ያስፈልጋል በፍቅር አምላክ ስም። ስለዚህ በቂው ነው ይህ ሰውዬ ብዬ አምናለሁ። እና ዝም ብላችሁ በጣም over ጭካኔ፣ ወንድማችሁም ቢሆን ስህተት ሊሰራ እንደሚችል አድርጋችሁ መወሰን ያስፈልጋል። እና አንዴ ሞታለች መቼም አንመልሳትም።
የምን ስህተት ነው?
ስለዚህ የሞተ ሰው ልንመልሰው አንችልም። ነፍሷን ይማር። ስለዚህ ደግሞ 25 ዓመት ደግሞ ለሱ በቂ ነው።
እንግዲህ እንደዚህ አይነት ንግግሮች ናቸው፣ ማሳያ ናቸው። እንደው በቀላሉ ምንድን ነው መሆን ያለበት? አንዳንድ ጊዜ እንዲህ አይነት የብዙውን ሕዝብ ስሜት የነካ ጉዳይ ሲኖር ትንሽ ለየት ያለ ሀሳብ ካለን ለጊዜው ብንተወው ይሻላል። ምክንያቱም ህዝቡ በጣም ከፍተኛ ስሜት ውስጥ እያለ ሊሆን ይችላል እኮ አሁን ቀዝቀዝ ባለ ነገር ምናምን በዚህ ጉዳይ ሳይሆን በሌሎችም ነገሮች አይ እንደዚህ አትሆኑ፣ ጭካኔ ነው እንደዚህ ሊባል ይችል ይሆናል። ግን በእንደዚህ አይነት ጉዳይ ላይ እንደዚህ አይነት ነገሮች አይሰሩም። ስለዚህ ባንናገራቸው ይሻላል። አንዳንድ ጊዜ የፈለገ ነገር ቢሆን እንደው
በተለያዩ ማህበራዊ ሚዲያዎች ላይ ሀሳብ የሚያጋሩ ሰው ከሆኑ ይህንን ቃል ሊያውቁ ይገባል። Circumstance ወይም ነባራዊ ሁኔታ። አንድን ሀሳብ ከማስተላለፋችን በፊት ከነባራዊ ሁኔታው አንጻር ሲታይ ምን ሊመስል ይችላል ብሎ መገምገም ማለት ነው። ነገርየው አንድ የተለየ ሀሳብ ይኖራችኋል፣ ግን ህዝቡ ተቆጥቶ፣ አዝኖ፣ ተበሳጭቶ፣ አኩርፎ ወይም ደስተኛ ሆኖ ባለበት ሰዓት ላይ የምታስተላልፉት መልእክት ህዝብ ጋር ሲደርስ የተለየ ከሆነ አንዳንዴ ለየት ብሎ ለመታየት ወይም ደግሞ የምርም የተለየ ሀሳብ ካላችሁ ቆም ብላችሁ ልታስቡበት ይገባል። አለበለዚያ አእምሮ የሚያናጋ ትችት፣ ስድብ፣ ነቀፋ፣ ዛቻ እና ሌሎችም ነገሮች ሊደርስባችሁ ይችላል። ወደዚህ ጣጣ ውስጥ ከመግባታችሁ በፊት ይህንን ነገር ከማለቴ በፊት ነባራዊ ሁኔታው ይህንን ሀሳብ እንዳስተላልፍ ይፈቅድልኛል ወይ ብሎ መረዳት content creator ኦች ልትረዱት የሚገባ መሰረታዊ ሀሳብ ነው ብዬ እላለሁ።
100% 100% ነው መስማማው። 100% ነባራዊ ሁኔታ ምንድን ነው፣ እኔ ከምለው ሀሳብ ጋር ምን ሊፈጥር ይችላል ብሎ ማሰብ ግዴታ ነው።
ሀገሬ ነው እና የት ሄዳችሁ የት ሄዳችሁብኝ? እናቶቼ ፍረዱኝ፣ እናቶቼ ፍረዱኝ።
ይህች አንድ ፍሬ ልጅ ይቅርና ለጥቃት እንዲሁ ታሳሳለች በሙሉ አይን ሲያዩዋት። እንዴት ጨከነባት! እንዴትስ አስቻለው የሕፃን ገላዋን በሚላጭ ሲቆርጠው? እንዴትስ አስቻለው የልጆቹን እኩያ ነፍስ ደፍሮ ሲነጥቀው? እንዴት ነገሩን ሳስበው ውስጥ የሚጠይቀኝ ደጋግሞ እያነሳ የሚያንገበግበኝ ጠበቃ ወይ ዳኛ ወይንም አንዱ ሹም በእርሷ የደረሰው ቢደርስ በእርሱ ልጅም እውነት ለመናገር ይህ ነበር የሚሆነው። እንዲህ ሲሆን ይሆን ሕጉስ የሚፈርደው? ያማል። የእኛ ዘመን ዳኛ ወንበር ያነቀዘው ገዳይ የሚቀልብ ሟች አፈር ሲበላው ገንዘብ ሲያባብለው ፍትህ የሚሰብር ሐቅ ስትደፈር ትንሽ የማያፍር እንዲህ ነው እንግዲህ ዳኛው ፍርደ ገምደል፣ ጠበቃው ጨምባሳ፣ አውሬነት ተላምዶ ሰውነት የረሳ። ሆነና ነገሩ የሕፃን ልጇን ነፍስ በግፍ የተቀማች የፍትህ ያለ ብላ ዛሬም ትጮኻለች፣ ዛሬም ታለቅሳለች። ማን ይሆን የሚሰማት? ማን ይሆን የሚያደምጣት?
ልጅም ፍትህም አጥታ አቤት ምትል እናት ማን ይሆን የሚያደምጣት?
ሀገሬ ነው።
ፍትህ ለሄቨን እና መሰል ጥቃት ለደረሰባቸው
የት ሄዳችሁ? እናቶቼ ፍረዱኝ፣ እናቶቼ ፍረዱኝ።
እንግዲህ ክቡራትና ክቡራን፣ ጠቅለል ስናደርገው ሁላችንም ትኩረታችንን እቺ እናት፣ እቺ ልጅ ፍትህ እስክታገኝ ድረስ ወደዛ ማድረግ፣ በሌሎች በሌሎች ነገር አለመወሰድ፣ ወረተኞች ባንሆን፣ ጉዳዩ ምን ደረሰ፣ እንዴት ሆነ እያለ መከታተል ቢደረግ ጥሩ ነው ብዬ አምናለሁ። ለዛሬ እንግዲህ በዚህ ጉዳይ ላይ አንዳንድ አዳዲስ ነገሮች ያልኳቸውን ይዤ መጥቼ ከእናንተ ጋር አይተነዋል ማለት ነው። እናንተ ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልን። በሚቀጥለውም እንግዲህ እንቀጥላለን ማለት ነው። መልካም ጊዜ፣ ሰላሙ ነው።